ሁልጊዜ ስራ ነው ይሄ ቦታ። ሁልጊዜ በመተበት ሰዓት ባዶ አይገኝም። በቆሎ ይኖራል፣ ጥጥ ይኖራል፣ ሽንኩርት ይኖራል፣ ስንዴ ይኖራል። በየዓመቱ እንደዛ ነው። በአመት ሶስት ጊዜ ነው ይሄ መሬት የሰራው። አሁን ሶስተኛ ዙር ነው ይሄ የሰራው። ባለፈው ስንዴ ሰርቼ ነበረ። ክረምት ማነው መስከረም አካባቢ ላይ ደግሞ ሽንኩርት ነበረ። አሁን ሶስተኛ ጥጥ ተቅያለሁ። ስራው እንደሚታዩት ነው።
በጣም ቆንጆ ስራ እንደተሰራ ነው። ተዘግቶ የነበረው አካባቢ ያው የተከፈቱ ነው። ገበሬው በዚህ ምክንያት ወደ ስራ እየተመለሰ ነው። በዚህ ከቀጠለ ያደሩ መሬቶች ወደ ስራ እንደሚገቡ ደግሞ ኢንሻአላህ እርግጠኛ ነኝ።
ይህ ምስክርነት ቀድሞ በበረሃማነት ብቻ በሚገለጠው፣ ማህበረሰቡም ደግሞ አርብቶ አደር ተብሎ በሚጠራው አፋር ክልል እየተተገበረ ያለውን የልማት ስራ የሚያስረዳ ነው። በእርግጥ አካባቢው ቀድሞም የመልማት ጸጋ ቢኖረውም ያ ግን ሳይሆን ዓመታትን ተሻግሯል። በለውጡ መባቻ ጀምሮ ግን በክልሉ የመልማት አቅም ያለው የገቢ ረሱ ዞን ከአርብቶ አደርነት ልምድ ወደ አምራች ከባቢ መቀየር ያስቻለ ሆኗል።
ልማት ልናለማ የቻልነው ከለውጡ በኋላ በተገኘ መልካም አጋጣሚ ነውና እኛ እንግዲህ የፖለቲካ ብቻ አይደለም፣ አፋር ማህበረሰብ ከፖለቲካ ብቻ ሳይሆን የተገለለው፣ አሁን ቅድም ሳነሳ የነበረውም ማዳበሪያ ራሱ ከማዳበሪያ ራሱ ግብርና እንዳንሰራ ከማዳበሪያ ራሱ ተጋለን የነበረ ማህበረሰብ ነውና ያን ሁሉ በለውጡ ተቀርፎ፣ ያ ሁሉ ችግሮች ተቀርፎ እንደ ኦሮሚያም እንደ አማራም የራሳችን የሆነ ማዳበሪያ አቅርቦት ለገበሬዎቻችን ለማህበረሰብ እንዲደርስ የተደረገውና direct እኛ የምንጠቀምበትን ጊዜ ያገኘነው አሁን ነው።
የለውጡ መንግስት ከወሰዳቸው አዎንታዊ እርምጃዎች መካከል በክልሎች መካከል አጋርና ወሳኝ ተብሎ ይጠራ የነበረ የፖለቲካ አካሄድን በመቀየር ሁሉም በሀገሩ ጉዳይ እኩል መወሰን የሚችልበትን አውድ ማስፋቱ ተጠቃሽ ነው። ይህ ደግሞ እንደ አፋር ላለው ክልል ያመጣው ገጸ በረከት በፖለቲካ ከመወሰንም ያለፈ የመልማት እድልን ያጎናጸፈ ስለመሆኑም ተነስቷል።
ከባለፉት 20 ምናምን ዓመት በላይ ሰሩ ስራዎች ስናየው በእርግጠኝነት መናገር የሚቻለው 20 ምናምን ዓመት ጉዞ የሪፎርሙ ዓመታት እንደ አፋር የተለያየ ስራዎች የተሰሩበት ሁኔታ ነው ያለው። ድጋፍም እንደ ሀገርም ራሱ የተለያየ ነው። ሁሉም መስክ ማለት ይቻላል።
የምንታወቀው አርብቶ አደር ክልሎች ናቸው፣ አጋር ክልል ተብሎ የምንጠራ ነበርንና ይሄ ከለውጡ በኋላ የሁሉ ነገር ቀርቶ የኛ አለቆቻችን፣ የኛ መንግስት፣ እኛ የመረጥናቸው የአፋር ወኪሎች ስለ ኢትዮጵያ የሚያወሩበት ጊዜ ነው አሁን ያለው። ስለ ክልል ሳይሆን ስለ ኢትዮጵያ የሚወሰኑ ውሳኔዎችን በጋራ ሆነው የሚወሰኑበት ጊዜ ላይ ያለ ነውና ያ እድል ነው አሁን በብልጽግና ወይም በለውጥ የመጣ ነው። አሁን ልማት ላይ አሁን ሳነሳቸው የነበራቸው ትላልቅ ድሎችን ልናሳካ ወይም ይሄ ሁሉ ልማት ልናለማ የቻልነው ከለውጡ በኋላ በተገኘ መልካም አጋጣሚ ነው።
ክልሉ በቀደሙት ጊዜያት ከተገለለባቸው መልከ ብዙ እድሎች መካከል የልማት እድሉን ማጣቱ አንዱ መሆኑ የተነሳ ሲሆን ለአብነትም የግብርና ግብዓትን ማግኘት ለአፋር ማህበረሰብ ፈተና የነበረበት ሁኔታ እንደነበረም ተመላክቷል።
ግብርና ስታስብ ማዳበሪያ ቁጥር አንድ የምታስበው ነገር ነውና ስለ ግብርና ያወራህ ማዳበሪያ ለማህበረሰብ ማቅረብ ማትችል ከሆነ ከመሬት የሚጠበቀው ምርትና ምርታማነት የለም፣ ተጠቃሚነትም በዛ ልክ የወረደ ስለሆነ ያን ሁሉ ነገር ከዛ ሁሉ ተጋለን የነበርን ማህበረሰብ ነው። Direct አሁን ለማህበረሰባችን ለክልላችን የሚያስፈልገው ነገር እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያዊ የኛ ወኪል የኛ የወከልናቸው ሰዎች እዛው ቁጭ ብለው ወስነው ለክልሉ የሚያስፈልገው እኛ እናቅልሃለን አይደለም፣ በቃ ለአንተ የሚያስፈልገውን እኛ እናውቃለን የሚለው ሰዓት አልፏል። አሁን በቃ።
በዋናነት ለግብርና ምርት በምናወሳበት ሰዓት ትልቁ ጉዳይ የምርት ማሳደጊያ ግብዓት ነው። የምርት ማሳደጊያ ግብዓት በአፋር ያው በተለያዩ ይሄ commercial ከሚገዙት ከመግዛት ውጭ ማለት እንደ ሀገር system ውስጥ ያልነበረበት ሁኔታ ነው የነበረው። እንደ ሀገር ማለት ነው system ውስጥ አልነበረም። ያው አጋሪነት በፖለቲካ ብቻ ሳይሆን በልማትም ነበር ማለት ነው።
እናም ክልሉ አሁን ላይ በለውጡ መንግስት በተወሰደው የፖለቲካዊ ውሳኔ በወሳኝ ሀገራዊ ጉዳዮች ላይ ከመወሰን የጀመረ የክልሉን የመልማት ጸጋ በተግባር ገልጦ ማሳየት ያስቻለ ተግባር ተከናውኖበታል። ለዚህ ማሳያውም ከበጋ መስኖ ስንዴ እስከ ጥጥ ልማት፣ ከሽንኩርት እስከ በቆሎ ዓመቱን ሙሉ መልማት መጀመሩ ማሳያ ነው ተብሏል።
የነበረው ልምድ አመት አንድ በቆሎን ነው። በቆሎን የማምረት በአመት አንዴ፣ ጥጥ የማምረት በአመት አንዴ የነበረው ልምድ ነው የነበረው በኃይሉ። አሁን ያን ለማስቀረት ነው አሁን እየሰራን ያለን። አዋሽ ውሃ አለ። ተቻለ መጠን በአመት ሁለቴ ሶስቴ ማምረት የሚቻልበት ሁኔታ እንዲፈጠር፣ በዚህ ላይ በአሁኑ ሰዓት በተለይ አሁን በፊት ያልተለመዱ ሽንኩርት፣ ቲማቲም፣ ሌሎችም አይነት በአትክልት፣ በፍራፍሬ ወደ ስራ የተገባበት ሁኔታ ነው ያለው።